ሰላም ጤና ይስጥልን። የጉዞ ማህደራችን ተጀመረ። ዛሬ ወደ አንድ ቦታ እጅግ በጣም ውብ፣ ልዩ፣ ድንቅ ስለሆነ ስፍራ እናወራችኋለን፣ እናስመለክታችኋለን። በሐሳብ ከእኛ ጋር ትጓዛላችሁ። ይህ ቦታ የት ነው? አስቸጋሪ የሆነውን መንገድ ከተጓዝን በኋላ በዳውሮ ዞን ገሳ ከተማ ላይ ደረስን። እዚህ ቦታ ስንደርስ የከተማው ሕዝብ ያደረገልን አቀባበል እጅግ እጅግ ልዩ ነው። ስለተደረገልን አቀባበል ከልብ እናመሰግናለን። በመድረኩ ላይ የቀረቡት የዳውሮ ባህላዊ ዜማዎችና ባህላዊ ጭፈራዎች በእርግጥም የመጣንበትን አስቸጋሪ መንገድ ድካማችንን ሁሉ አስረስቶናል። የዓለም ቱሪዝም ቀንን ምክንያት በማድረግ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ባህልና ቱሪዝም ቢሮ ባዘጋጀው ጉዞ ላይ በጋራ ተሳታፊ ሆነን ወደ ቦታው እያቀናን ነው። በተመለከትናቸው ጣዕመ ዜማዎች ተዝናንተን እጅግ በጣም ወደሚያምረውና ሰው ሰራሽ ሐይቅ ወደ ሆነው ወደ ጊቤ 3 ግድብ ጎራ ብለን መንፈሳችንን አደስን። ቦታው እጅግ የሚማርክ ድንቅ ስፍራ ነው። ከሰው ሰራሹ ሐይቅ ከፍ ብሎ የሚገኘው የሃላላ ግንብ የአካባቢው ድንቅ ታሪካዊ ስፍራ ነው። ይህንን የግቤ 3ን ሰው ሰራሽ ሐይቅ ለተመለከተ የህዳሴው ግድብ ሲጠናቀቅ ምን ሊመስል እንደሚችል ማሰብ ቀላል ነው። በቱሪዝሙ ዘርፍ ይህም ቦታ ሌላ አንድ የቱሪዝም መዳረሻ ሆኗል። ዛሬ ልናሳያችሁ የወደድነው አንድ ሌላ ቦታ ደግሞ ጨበራ ጩርጩራ ብሔራዊ ፓርክ ይሰኛል። የጨበራ ጩርጩራ ብሔራዊ ፓርክ በዳውሮና በኮንታ ድንበር መካከል የሚገኝ እጅግ መንፈስን ልዩ ደስታ የሚሰጥ ክረምት ከበጋ አረንጓዴ የሆነ ለምለም መስክ ነው እና በዚህ ፓርክ ውስጥ እጅግ በጣም ግዙፍ የሚባለው የአፍሪካ ትልቁ ዝሆን የሚገኝበት ልዩ ድንቅ ተፈጥሮ ነው።
ይመጣል። አሁን አይመጣም። ተመልካቾቻችን እንግዲህ አሁን ከጀርባ የምትመለከቷቸው ጉማሬዎች በስፋት በብዛት በአንድ ላይ የሚገኙበት ቦታ ነው። ይህ ቦታ አሁንም ያለው ጨበራ ጩርጩራ ውስጥ ነው። ድምፄን ቀነስ አድርጌ የማወራችሁ የዱር እንስሳት የሰው ልጅ ድምፅ በሰሙ ቁጥር ስለሚርቁ ስለሚሸሹ ያንን በማሰብ ነው። ሁለተኛ እኛ ለራሳችን ለጥቃት እንዳንጋለጥ በመፍራትም ጭምር ነው። ለማንኛውም በጣም እጅግ የሚያዝናና ደስ የሚል መንፈስን የሚያድስ ልዩ ማራኪ ገጽታ ያለው ቦታ ነው። ጨበራ ጩርጩራ ፓርክ ውስጥ ዝሆን አለ፣ ጎሽ፣ በጣም በርካታ የዱር እንስሳት የሚገኙበት ልዩ ስፍራ ነውና ብዙ ነው የመጣ ነው አይታችኋል። ከዛ በኋላ እንግዲህ እዚች ሀይቅ ላይ ጉማሬዎች የሚገኙበት ነው። ምናልባት እኛ የመጣንበት ጥሩ ጊዜ ስለሆነ ነው ሀይቅ ላይ በደንብ ያገኘናቸው። ትንሽ ጊዜ ሲቆዩ ከዚህ ሀይቅ ይወጡና ሳር ፍለጋ ወይንም ደግሞ ቅጠላቅጠል ፍለጋ ከዚህ ይወጣሉ ማለት ነው። ለማንኛውም ጥሩ ጊዜ ነው የደረስነው። ተመልከቱ። ጉማሬዎቹ ናቸው። ትልልቆች ናቸው ደግሞ። ደስ ይመጣል። አሁን አይመጣም።
እሺ፣ ስሜ ቢብሶ ወጆ እባላለሁ። የጨበራ ጩርጩራ ብሔራዊ ፓርክ ስካውቶች አስተባባሪ ነኝ። አሁን እኛ ያለንበት አካባቢ የጨበራ ጩርጩራ ብሔራዊ ፓርክ ኮንታ በኩል ያለው ፓርኩ ገጽታ ውስጥ ነው ያለነው። ኮንታ በኩል ጨበራ የሚባለው አካባቢ ሴሬ ቀበሌ ውስጥ አጀኮሌ ወንዝ ሄዶ የሚተኛበትና ጉማሬዎች ከሀይቆች ፈልሶ ተርፎ እዚህ የሚኖሩበት አካባቢ ነው ያለነው።
የሚዝናኑበት ጉማሬዎች በብዛት የሚገኙበት ቦታ ማለት ነው።
አዎ፣ ጉማሬዎች በስድስቱ ጨበራ ጩርጩራ ስድስት ሀይቆች አሉ። ስድስት ሀይቆቹን በርካታ ጉማሬዎች አሉ። በተረፈ እዚህ ደግሞ እንደ ኩሬ ወንዙ እዚህ ጋር እንትን ያለበት ቦታ ላይ እየበሉ ይሄን ውሃ አግኝቶ እንደ መዝናኛት ይጠቀማሉ። ክረምትና ውሃው ያለበት ወቅት ላይ እዚህ አካባቢ በልቶ ውሎ እዚህ ይዝናናሉ፣ እዚህ ይኖራሉ።
ጨበራ ጩርጩራ ብሔራዊ ፓርክ ውስጥ እዚህ ውስጥ ምን ምን አይነት የዱር እንስሳቶች አሉ? እንደው ጎብኚዎች ወደዚህ ሲመጡ በብዛት የሚያገኟቸው የሚመለከቷቸው ምን ምን ናቸው?
ጨበራ ጩርጩራ ላይ በብዛት ማግኘት የምንችለው ያው አንደኛው ትልቁ ዝሆን እዚህ ነው ያለው። ዝሆን ቢያንስ ከ550 ቁጥር በላይ የያዘ ፓርክ ውስጥ ነው ያለው። ጎሽ ቢያንስ ከ450 ከ4500 በላይ የጎሽ ቁጥር ያለው ፓርክ እዚህ ውስጥ ነው ያለው።
ሌላስ ምን ምን አለ?
ሌላ ያው ዱር አሳማ አለ፣ ደፈርሳ አለ። እነዚህ የአጋዘን ዝርያዎች ድኩላዎች ምናምን አሉ። ብዙ እነዚህ ደግሞ ውሃ ውስጥ የሚኖሩ ሰዎች እንደ አዞ ምናምን ነገሮች አሉ። ሌላው ይሄ ነጭ እንትን ጉሬዛ አይነት አለ። ሌላው እንግዲህ ተራ ዝንጀሮ ምናምን እሱ አይፈለግም። ያው እንስሳዎቹ የአጋዘን ዘሮች ደፈርሳ፣ ድኩላ፣ ታች ኮይሻ ፓርቲ ቆርኬም አለ።
እንደው የስካውት ህይወት ወይንም ደግሞ እንደው በዚህ በፓርክ ውስጥ መኖር በራሱ እንደው እንደ ተፈጥሮ ሲታይ በጣም ትልቅ መንፈስን የሚያድስ ነው። ነገር ግን ለእናንተ እንደው ምን አይነት ህይወት ነው የምትኖሩት? ምን ይሰማሃል አንተ እዚህ በመስራት በመኖርህ ምን አይነት ነገር ነው feel የምታደርገው?
እኔ ያው እዚህ መኖሬ እግዚአብሔር ይመስገን ያው በጣም ከሁሉ እዚህ ጋር እኛን አሁን እንድንሰራና እንድንኖር ያደረገው መንግስት የሚከፍለው ደሞዝ አይደለም፣ ደግሞ ያለው የምቹ ሁኔታም አይደለም። ግን ተፈጥሮና የዱር እንስሳቱ ጋር አብሬ አንተ ስትኖረውና ስትለማመደው ይበልጥ በቃ መንፈሴ በዛው የተያያዘ ነገር በቃ ከሁሉ በላይ ታሪክ አለ። አሁን ለምሳሌ ሰው ሌላ ቦታ ሄዶ አዲስ አበባ ከተማ የት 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 ሄዶ ይዝናናል። ግን እኛ አንዳንዴ አመት በዓል ጊዜ አንዳንዴ ተራ ስንደርስ ስካውቶቹ እዚህ ጉማሬው ጋር ዝሆኖቹ ጋር ሲያሳልፉ የባሰ በቃ ይደሰታሉ፣ ይዝናናሉ። በጣም ውስጡ እንስሳው ጋርና ከተፈጥሮ ጋር ያለው ነገር መንፈስን ያረካል። ንጹህ አየር ታገኛለህ። የእንስሳዎቹን ስታየው ያሳዝነዋል። አንተ እነሱን ጥሌ በቃ ስራውን ለቀህ ብትወጣ እነዚህ አሁን እኔ የጠበቅኩት እኔ ያኖርኩት በቃ አንድ ነገር በደርሶ ብሎ በጣም ያሳስባል። አንተን እንደዚህ ያኖራል።
እንደው ከዚህ በፊት አንተ በዚህ በስካውት ህይወት ውስጥ እዚህ ፓርክ ውስጥ ስትኖር የገጠመህ አደጋ አለ? እንደው ከእንስሳት ጋር እንደው ፊት ለፊት ተገናኝተህ እንደው ወይ ደንግጠህ የሮጥክበት ወይም ደግሞ አደጋ ሊደርስብኝ ነው ብለህ በጣም የሰጋህበት ጊዜ ነበር?
አዎ፣ አንድ ጊዜ ያው አንዳንዴ እንግዲህ እኛ ስንጠብቅ ያው ይጋጠማል። አንድ ጊዜ ያው አንድ ጎሽ ማን ነው ዝሆን ታሞ ነበረ። እንግዲህ የታመመው በሽተኛ ጎሽ ማን ነው ዝሆን ህገወጥ ወይም ሌላ ሰው እንዳይጠቀመው እንጠብቃለን ተራ በተራ እስከሞት ድረስ። ያው ጠብቀን ያው እስከሞት ከሞተ በኋላ ጥርሱን አውልቀን እንጠቅማለን፣ ለቢሮ ወይም ለመስሪያ ቤቱ እናስገባለን። ለዛ ብለን እየጠበቅኩ እየጠበቅኩ አንደኛው ቀን ላይ ያው ደክሟል ብዬ እኔ እሱ በቃ ትንሽ ሊሞት ነው ብዬ ጠጋ ብዬ ለማየት check ለማድረግ ስጠጋ በቃ ከልቡ አባረረኝ። አባረረኝና
ተነሳብህ?
አዎ፣ ተነሳና መጀመሪያም አልተኛም እና ቆሞ ነበረ። ደክሟል ብዬ ስጠጋ አባረረኝ። አንድ ትልቅ ሾላ እንጨት ነበረ። በሱ ዞርኩ፣ አዞረኝ፣ በሱ ዞርኩ፣ አዞረኝ፣ በሱ ዞርኩ፣ አራቴ አዞረኝ። በዛ ላይ አራቴ ካዞርኩ በኋላ አንድ የወደቀ እንጨት አለ። እሱን ዘልዬ አለፍኩ። ዘልዬ እኔ በቃ እንደምንም ብዬ ወደዛ ሲያልፍ እኔን ተከትሎ ለማለፍ እሱ ስል ደረቱን ያዘው። እሱን እንጨቱ ደረቱን ሲይዝ ስለደከመም በቃ ቆሞ በኩምቡ እንዲፈልጎ አጥቶ በቃ በነጋታው ወደ 11 ሰዓት አካባቢ ሞተ። ህይወቴ ያው እሱ ገጥሞኛል። እግዚአብሔር ተርፎኝ ተርፌያለሁ። እዛው ሲሞት በቃ እዛው አስመርምረን ምን ብለን አርደን ጥርሱን ያስገባንበት ሁኔታ አለ።
በጣም አመሰግናለሁ።
አመሰግናለሁ።
አሁን ሜዳው ላይ ምናልባት እንግዲህ የእኛን ድምፅ ስለሰሙ ይሆን አላቅም፣ ትንሽ ራቅ ብሏል ይመስለኛል። ጫካ ውስጥ ግን ይታያሉ። በካሜራችን እይታ ውስጥ እንዴት እንደማሳያቸው አላቅም። በዚህ በ binocular ስመለከት ወደ ውስጥ ሮጠው ሲገቡ ተመልክቻለሁ እና ወደዛ መግባት ከቻልን እንግዲህ እናያቸዋለን ማለት ነው። ጉዟችን እንግዲህ እንደዚህ አይነት ጉዞ የምናደርገው የሀገራችንን ታሪክ፣ ቅርስ፣ ተፈጥሮ፣ ልዩ ቦታዎችን፣ ባህሎቻችንን እንድናውቅ፣ እንድናሳውቅ፣ ከዛም አለፍ ሲል እንግዲህ እንድንጠቀምባቸው በማሰብ ነው። ሀገራችንን ባወቅናት ቁጥር፣ ባህሎቻችንን ባወቅን ቁጥር፣ ጥግ ላይ ያሉ ህዝቦችን እነዛ ደጋጎቹን ልክ እንደነዚህ አይነት ስካውቶችን ባወቅን ቁጥር እርስ በርሳችን የመተዋወቃችን የመግባባታችን መጠን እጅግ ከፍ ይላል። የኛ ትልቁ ችግር ያለመግባባታችን ሀገራችንን ያለማወቅ ነው የሚል እሳቤ ያለን። ስለዚህ በየሳምንቱ የማደርገው ጉዞ ከዚህ መነሻነት የተነሳ ቅርስን፣ ታሪክን፣ ባህልን፣ ተፈጥሮን ለእናንተ ማድረስ ነው። እናንተ ደግሞ ከዚህ ፕሮግራም በኋላ የተመቻችሁ ጊዜ ላይ የተመቻችሁ ቦታ ላይ እየተንቀሳቀሳችሁ እንድትመለከቱ፣ እንድትጎበኙ፣ ሀገራችሁን እንድታውቁ ነው። የእውነት ነው። ሀገራችን የሚገርም ቦታ አላት። እንደዚህ አይነት ውብ ተፈጥሮ ያለበት ቦታ ነው። ጨበራ ጩርጩራ የዛሬው ቅኝታችን ነው። አብራችሁን ሁኑ። አሁን
ያው እንግዲህ ይህ ፓርክ ከተጀመረበት እስከ ዛሬ ስካውት ጋር አንድ ላይ የኖረበት ፓርክ ነው። ስካውቱም በዛ ላይ የዛሬ ሳይሆን የነገ ነገር በማሰብ ዛሬ ደሞዝ ትንሽ ቢሆንም አባልም ባይኖርምበት ጊዜ ባዶ የሰሩት እስከ 6 ወር ነፃ አገልግሎት እየሰጠ ቀዳሚ ስካውቶች እኛን ተከታዮችን ሊያደረሱት በእነሱ ጥበቃና ብርታት ነው። ከዛ በሻገር አብዛኛው የዛሬ ሳይሆንም አሁን ጨምረ የምነግረው ምንድነው የዛሬ እለት እንጀራ ሳይሆን የነገው ሰፊ እንጀራ በማሰብ ነው። ባዶ ያደረ ባዶ የዋለ ክረምት በጋ ሳይል ዳገት ቁልቁለት ሳይል ሳይደክም ሳይሰለች የኛ ሀብታችን ነው፣ ቅርሳችን ነው። እኛ እንደዚህ ለፍተን መልካም ነገር አስቀምጠን ለኋላ ትውልድ መልካም ነገር ራዕይ አስቀምጠን ለነሱ ለማስቀመጥ ሀሳብ ይዘን ብዙ ዝሆኖች የሚሄዱበት ቦታ አለ። ሳምንት ሙሉ ሄዶ እንደገና በዚህ ቦታ shift አድርጎ በልቶ የሚመጡበት ቦታ አለ። እዛ ላይ ተከትሎ ወር ግዳጅ የሚገቡት አለ። በተራ ተራ 30 ቀን ሙሉ ከዝሆን ጋር ውሎ አድሮ እዛው መጥቶ እንደገና ለሌላው ተከታይ የሚረከቡት አለ ለተረኛ። እንደዛ ያደረገ ይሄ ፓርኩን ፓርክ ያደረገው ስካውት ነው። ስካውት የራሱን መስዋዕት አድርጎ በስራ ላይ ነው። ስካውትነት በጣም ትንሽ ነገር ቢታይም ትልቅ ነገር ነው።
ተመልካቾቻችን እንግዲህ ቀደም ሲል ስትከታተሉት የነበረው የኢትዮ መዳረሻችን በጉዟችን በማስታወሻችን ያስቀረነውን ወደ እናንተ ያስመለከትንበትን ልዩ ፕሮግራም የተከታተላችሁትን ይመስል ነበር። እንግዲህ እዚህ ለመድረስ በጣም ብዙ መንገዶችን አልፈን ሰው ሰራሹን ሐይቅ ግልገል ጊቤ ቁጥር 3 ግድብን ተመልክተን በዳውሮ አልፈን ኮንታ ተገኝተን ጨበራ ጩርጩራ ብሔራዊ ፓርክ ውስጥ ገብተን ያያችሁትን ይመስላል። እንግዲህ እንዲህ ነው ማለት ብዙም አያስፈልግም። ምክንያቱም በካሜራችን እይታ ውስጥ የገባውን ሁሉ ወደ እናንተ ስላስመለከትናችሁ ማለት ነው። በያላችሁበት አብራችሁ ስለነበራችሁ ልባዊ ምስጋናዬ ከልብ ነው። በዚህ ፕሮግራም ሁሌም የምናመሰግናችሁ ሰዎች በፓርክ ውስጥ ሕይወታቸውን ለተፈጥሮና ለዱር እንስሳት ሰጥተው ለሀገር ሰጥተው ለሚኖሩ ስካውቶቻችን ትልቅ ክብር ስለሚገባቸው ክብር እንሰጣለን። በዚህ ፕሮግራም አብረውን የተጓዙ ሾፌሮቻችንን፣ አስጎብኚዎቻችንን ሁሉንም ከልብ እናመሰግናለን። እናንተም እስከ መጨረሻው ድረስ ከኛ ጋር ስለነበራችሁ ልባዊ ምስጋናችን በያላችሁበት ይድረሳችሁ። ፕሮግራሙ እየመራው ከእናንተ ጋር የነበርኩት ሳሙኤል ሞላ ነኝ። ደረጀ አስፋው ደግሞ በካሜራው በኩል ከእናንተ ጋር ነበር። ሳምንት ደግሞ በኢትዮጵያ ሁለተኛው ከፍተኛ ተራራ ወደሚባለው አንድ ቦታ ወስዳችኋል። የት ነው የምታውቁት ታውቁታላችሁ፣ የማታውቁት ደግሞ የት ነው የኢትዮጵያ ሁለተኛው ከፍተኛ ተራራ የት ይገኛል? ስለሱ አንዳንድ ቅኝቶችን ይዤላችሁ እመጣለሁ። በያላችሁበት ጤና ይስጥልኝ።